ሰላማችሁ እንደ ወንዝ ይሁን። በጣም የምወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? ዛሬም እንግዲህ በአሪፍ ቪዲዮ ተመልሼ መጥቻለሁ። እንኳን የጌታ ፍቃድ ሆኖ ተገናኘን። እናንተ እንዴት ናችሁ? ደህና ናችሁ? ሁሉ ነገር ሰላም ነው? እኔ ያለው ጌታ ይመስገን፣ ክብሩ ይስፋ። ምናልባት ይህንን ቪዲዮ ስትመለከቱ የእንግደኝነት ስሜት እየተሰማችሁ ያላችሁ ሰዎች በአጭር ሰከንድ ውስጥ ቤተሰብ እንድትሆኑ ጋብዛችኋለሁ። ቻናሉ subscribe በማድረግ የደውል ምልክቱን ነክታችሁ all የሚለው ላይ ታደርጋላችሁ። ከዛ በኋላ ይህን ቪዲዮ ደግሞ like እናደርጋለን። ሁላችንም ቤተሰቦችም ሁላችሁም like አድርጉ። በነገራችን ላይ የክርስቲያን አቋም ሊኖረን ይገባል። ወይ like እናደርጋለን፣ ካልተመቸን dislike፣ ወይ like አድርጉ ወይ dislike አድርጉ። መጽሐፍ ቅዱስ ነው የሚለው። ወይ ሞቃት መሆን ነው ወይ በራድ መሆን ነው። ከሁለት አንዱ ነው። ለብ የሚባል ነገር የለም። ትተፋላችሁና ይህን ቪዲዮ ከተመቻችሁ like እናደርጋለን። ካልተመቻችሁ ደግሞ ችግር የለውም፣ dislike አድርጉና ያላችሁን ሀሳብ አስተያየት በ comment ቦታ ላይ አስቀምጡልኝ። ዛሬም እንግዲህ አሪፍ አሪፍ መንፈሳዊ ቪዲዮዎች የምንማርባቸው እንዲሁም ደግሞ የምንዝናናበት የተለያየ ቁም ነገር ብዙ ቁም ነገር የምናገኝበትን ቪዲዮዎች ሰብሰብ አድርጌላችሁ ይዤ መጥቻለሁ። ያላችሁን ሀሳብ አስተያየት በ comment ቦታ ላይ አስቀምጡልኝ። በነገራችን ላይ ይስተካከል የምትሉት እንዲሁም ደግሞ የተለያየ ሀሳብ ያላችሁ ሰዎች በ comment ቦታ ላይ አስቀምጡልኝ። እንዲሁም ደግሞ በቴሌግራም ልታናግሩኝ ትችላላችሁ። Description ላይ አለ። ያላችሁን ሀሳብ አስተያየት አጋሩኝ ማለት ነው። ወደ ቪዲዮዎቹ እንሄዳለን። አብራችሁኝ ቆዩ።
እንጦጦ መካነ ኢየሱስ ስደርስ መኪና አይገባም ብለው ከለከሉ። ስለዚህ መኪና ውጭ አቁሞ መግባት ደግሞ ትንሽ አፈርኩ፣ ፈራሁም። የሰው አይን፣ ምክንያቱም ዘመኔን በሙሉ ቲያትር መድረክ ላይ ስላሳለፍኩኝ ይሄ ሰውዬ ጴንጤ ቤተክርስቲያን ገባ ተብዬ በማግስቱ ጋዜጣ ላይ ስወጣ ብዬ በጣም ፈራሁ። መቀመጫ ተፈለገና ልክ መቀመጫው ላይ ከተቀመጥኩበት ጊዜ ጀምሮ እስከ መጨረሻው ሰዓት ድረስ አንድ ቃል ብቻ ነበር የምናገረው። ወይኔ ጌታ ሆይ፣ ወይኔ ጌታ ሆይ፣ ወይኔ ጌታ ሆይ እያልኩ ማልቀስ ብቻ ነበር። ጌታን መቀበል የምትፈልጉ ሲባል ከመጠለያ ተነስቼ እየሮጥኩ ነው ወደ አዳራሹ የገባሁት እና የመሰለኝ ጌታን የምትቀበሉ ሲባል ሮጬ የሄድኩበት ምክንያት አንድ ሰው ብቻ የሚቀበል ነው የመሰለኝ እና በመሃል ሌላ ሰው ተቀብሎ እኔ opportunity ውን ማጣ አይነት ነበር የመሰለኝ እና እየሮጥኩ ነው የሄድኩት። ከዛ አቋርጬ አዳራሹ ልክ ስቆም ፊት ለፊት የመጀመሪያው ሰው እኔ ነኝ እና አየሁና ተመስገን አልኩኝ። እኔ ጌታን ባላገኝ ከዚህ የበለጠ successful ሆናለሁ ብዬ ሳይሆን የማስበው ጌታን ባላገኝ ኖሮ በዚህ ምድር በሕይወት አልኖርም፣ ተረስቼም ነበር ብዬ ነው የማስበው። እኔ ያገኘሁት success ህይወት ነው። ያገኘሁት ኢየሱስን ነው። ኢየሱስን አግኝቼ ምን ሊቀርብኝ ኖሯል? ምን ሊቀርብኝ ኖሯል? መጀመሪያ እግዚአብሔርን መንግስትና ጽድቁን ፈልጉ፣ ሌላው ሁሉ ይጨመርላችኋል። የሚጨመረው ነገር ነው። ከሚጨመረውም ደግሞ አንዳች አልጎደለብኝም።
ቤተሰቦች እንግዲህ የሚገርም ምስክርነት ነው። በጣም እጅግ የሚገርም ምስክርነት ነው። ጌታን የምትቀበሉ ሲባል አንድ ሰው ብቻ የሚቀበል ነበረ የሚመስለኝ ያለ ቦታ ላይ በጣም ነው እኔ ምን አሰብኩኝ፣ ጌታን እንድንቀበል መስፈርቶች ቢኖሩ ኖሮ ብዬ አሰብኩኝ። ሀብታም ብትሆን፣ የተለያየ ነገሮችን ተጠይቀ እጅግ አዋቂ ሰው መሆን ቢኖርብህ፣ የሆነ የምታሟላቸው መስፈርቶች ቢኖሩ ምን ያህል ከባድ እንደሆነ ታውቃላችሁ። ነገር ግን ጌታ ያለ አንዳች ክፍያ፣ ያለ አንዳች መስፈርት፣ ያለ አንዳች ቅድመ ሁኔታ በነፃ እንድንቀበለው በነፃ እንድንከተለው ነውና ያደረገን።
እጅግ ድንቅ ነው። የብዙዎቻችን ችግር ደግሞ የሆነው ጽድቁንና መንግስቱን ፈልጉ ነው የሚለው መጽሐፍ ቅዱስ። እኛ ግን የሚጨመረውን እየፈለግን ጽድቁንና መንግስቱን ተወት እናደርጋለንና ወደ ጽድቁና መንግስቱን ወደ መፈለግ እንመለስ። ሌላው የሚጨመር ነው። እንግዲህ ጥላሁን ጉግሳ የሚገርም ምስክርነት ነውና የሰጠን በጣም ድንቅ ነው። እጅግ የተባረክንበት፣ እጅግ የተነካውበት ነው። እስቲ ወደ ቀጣይ ቪዲዮ እንሄዳለን።
ሁሉ ደህና፣ ሁሉ ሰላም፣ ሁሉ ደህና ነው፣ ደህና ነው ብያለሁ፣ ደህና እላለሁ፣ ደህና እላለሁ።
ሳለው ለነፍስም እረፍት በሱ ነው መኖር በሕይወት የሚያድን የሚታደግ ነው ኢየሱስ ለተማመን ነው።
ባርነት መንደር ያወጣኸኝ፣ እስራቴን ፈተህ ለለቀከኝ፣ ምስጋናዬ ይኸው አንተ ጌታ።
እንግዲህ ሰሞኑን ፓስተር ሶፎንያስና ብሩክታዊት ምንድን ነው ምንድን ነው? አይ ብቻ ደስ ይላል፣ ደስ ይላል። በርቱ፣ ቀጥሉ ነው የምንለው።
ፓስተርዬ ሰላም ነው ወይ? አለሁልህ አለሁልህ። እግዚአብሔር ሰው major prophet minor ሰላም ነው። Minor prophet እንዴት ነህ? እዚህ አብያተ ክርስቲያናት ህብረት ስብሰባ ነበራቸውና ቃል አካፍል ብለውኝ አሁን ወደዛ እየሄድኩ ነው። ቅር ለምን ቅር? ሁሉም አሉ እኮ ኤምከሲ፣ ሙሉ ወንጌል፣ ቃለ ሕይወት ሁሉም በቃ አሉ ተሰብስበዋል። እና አሁን እየገባው ነው። በቃ በኋላ ደውላል ደውላል። ዛሬ የምንማረው ስለ ሰው ነው። እዚህ ትጽፋላችሁ። እኛ ጋ እኮ አመን ብቻ ነው። እሺ እንቀጥላለን። ጥሩ ነው። ሰው መንፈስ ነው። ምን ጆሮዬ ነው መንፈስ ነው ያለው? እስኪ አሜን በሉት። ግር አላችሁ እኮ። እሱ ብቻ አይደለም። We are little gods ምን ማለቱ ነው? እኔ እንጃ። እኔ ምንድን ነው የሚያወራው? እደግመዋለሁ። We are little gods ምን ማለት ነው? እኛ ትንንሽ እግዚአብሔር ነን ማለት ነው። አሜን በሉ እስኪ። በስመ አብ ወወልድ ወመንፈስ ቅዱስ። እግዚአብሔር ነን ያለው እግዚአብሔር እየድረስ ነው። ደነገጣችሁ። ይገርማላ። እንዴት መሰላችሁ? እና ደነገጣችሁ። ያዙት ያዙት። እንዳለ ምንድን ነው ምንድን ነው ምንድን ነው እሱ? በል ሶስት ጊዜ ጮና ያይ እንዴ! እኔ እኮ አገልጋይ ነኝ። ምን እያደረጋችሁ ነው? በላንድ ዳይ ሁለት ሶስት ቻው። ሰላም ነው ወንድሜ ሰው።
ይሄ ጮሆ ካልወጣ በምን ይውጣ? ጮሆ ነው መውጣት ያለበት።
Hey guys፣ ይህ ስኳር ነው። Like ለምንድነው የእግዚአብሔር ቃል እኛን የምድር ጨው ናችሁ ያለን? ለምንድነው የምድር ስኳር ናችሁ ያላለን? ስኳር በባህሪው አንዴ ከቀመሳችሁት more ስኳር ቅመሱበት፣ ብሉበት፣ ብሉበት ነው የሚለው ጣፋጭ ነገር እና ጨው ግን በባህሪው ውሃ ያስጠማል። More ጨውን ሰው በተጠቀመ ቁጥር ወይም ጨዋማ ነገር በበላ ቁጥር ውሃ ነው የሚፈልገው እና እኛ የምድር ጨው ነን። ኢየሱስ የህይወት ውሃ ነው። ሰዎች እኛን ባገኙ ቁጥር፣ እኛን በሰሙን ቁጥር የህይወት ውሃ የሆነውን ኢየሱስን ይጠማሉ ማለት ነው።
Wow! እጅግ እጅግ ድንቅ መገለጥ ነው። ድንቅ አረዳድ ነው። Wow! የእውነት በጣም ደስ ይላል።
አብቾ እኮ ድንቅ ነው። እስኪ ስሙት።
666 ናቸው ይላል። አንዳንዱ የሆነ ነገር ናቸው ይላል። ፈጣሪ ይመስገን በማይባልበት ዘመን የነበሩ ሰዎች እንደዚህ አይነት ስያሜ ሳይሰጣቸው አሁን ለእኛ መስጠት fair ነው?
Fair አይደለም።
Bless you አብቾ።
መዳን በሌላ በማንም የለም ይላል። እንድንበት ዘንድ ከሰማይ ወደ ምድር የወረደ አንድ ስም አለ፣ እርሱም ኢየሱስ ይባላል። ኢየሱስ ይወዳችኋል። ኢየሱስ ሞቶላችኋል። ኢየሱስ ክርስቶስ ያድናል። መጽሐፍ ቅዱስ ሲናገር ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ይላል። ይህንን ወንጌል እየሰበክን ነው። ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ ሞቶላችኋል። መዳን በሌላ በማንም የለም ይላል። እንድንበት ዘንድ ከሰማይ ወደ ምድር አንድ ስም ወርዷል፣ እርሱም ኢየሱስ ይባላል። መጽሐፍ ሲናገር ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር አምላክ ከሙታን እንዳስነሳው በልብ ደግሞ ብታምን ትድናለህ ይላል። ለምንድን ነው መጽሐፍ ቅዱስ መዳንን ኢየሱስ ላደረገው ሲባል? ስለ እኔና ስለ እናንተ ኃጢአት ዋጋ የከፈለ እርሱ ስለሆነ ነው። ሰዎች ሊሰሩ ያልቻሉትን ስራ ኢየሱስ ሰርቶታል።
Wow! ለምንድን ነው ግን የሚከለክለው እንዴ? ጎዳና ላይ አይደለም እንዴ ቢሰበክ ምንድን ነው ችግሩ? ምን መከልከል አስፈለገው? እኔ በጣም ነው በቃ በጣም ነው ያደነቅኩት። ሀሳቡ ሁሉ አልተሰረቀም። እንኳን ሊደነባበር ሀሳቡ ሁሉ አልተሰረቀም። ቀጥ አድርጎ እየሰበከ ነበር። በጣም እጅግ ደስ የሚል wow! ቤተሰቦች የአዲሱን የኤድኔን መዝሙር እንዴት አገኛችሁት? በጣም የሚገርም መዝሙር ነው። ከቃልዬ ጋር ደግሞ እንዲህ እየዘመሩ ነው። እስቲ እንያቸው።
በምን አይነት ፍቅር እንደነካኸኝ እኔ እንጃ።
በምን አይነት ፍቅር እንደነካኸኝ እኔ እንጃ። በምን አይነት ፍቅር እንደነካኸኝ እኔ እንጃ። Amazing song.
በምን አይነት ፍቅር እንደነካኸኝ እኔ እንጃ። ምንም ነገር እንዳይገርመኝ አድርገህ ነክተኸኛል ወደ ልቤ ገብተህ መገረሚያዬን ቀየርክብኝ በቃ ኢየሱስ ሆነ የልቤ አለቃ።
ምንም ነገር እንዳይገርመኝ አድርገህ
ነክተኸኛል ወደ ልቤ ገብተህ።
Wow!
ሰማኝ ሲስ ግን እስቲ በህይወቴ ሶስት ወሳኝ ነገር የምትላቸው ነገሮች ንገረኝ።
ወይ በህይወቴ ሶስት ወሳኝ ነገር የምላቸው ነገሮች አንደኛው መንፈስ ቅዱስ፣ ሁለተኛው መንፈስ ቅዱስ፣ ሶስተኛው መንፈስ ቅዱስ።
እንዴት?
ማለት ኢየሱስ ወደ አባቱ ሊሄድ ሲል የመጨረሻ ስጦታ አድርጎ የሰጠን መንፈስ ቅዱስን ነው። እሱ ብቻ አይደለም፣ ኢየሱስን የምንመስለው በመንፈስ ቅዱስ አማካኝነት ነው። የእግዚአብሔርን ቃል የምናውቀው በመንፈስ ቅዱስ ነው። ኢየሱስ ጌታ ነው ብለን ወንጌል በድፍረት ለመናገር በመንፈስ ቅዱስ አማካኝነት ነው። ኢየሱስ የእግዚአብሔር ልጅ እንደሆነ አምነን እንድንቀበል የረዳን መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ ነው።
Wow!
ህልውና እኔ አልችልም
እኔ አልችልም ከቶ መኖር አብሮነት ያንተ መኖር ሕይወቴን ወስኗል።
ልቤ
ልቤ ኢየሱስ ኢየሱስ ይላል። Wow ድንቅ ልጆች ናቸው።
ከዚህ በፊት ሞተው ያውቃሉ? አልሞቱም።
የምን ሞት ነው?
እንዲሞቱ አንፈልግም። አይበለውና ከሞቱ ግን ምርጥ ምርጥ የሬሳ ሳጥኖችን አዘጋጅተናል። ሳጥን ውስጥ የተለየ ሽልማት ደግሞ ተዘጋጅቶሎታል። በቀኝ ፊት ለፊትና በግራ ተከታታይ 1 2 3 ቁጥር ካገኙ ቀጥታ ወደ መንግስተ ሰማያት ይገባሉ።
No, መንግስተ ሰማያት በዕጣ አይገባም፣ ግን አንድ መንገድ አለ፣ እሱም ኢየሱስ ይባላል።
Wow!
የኢትዮጵያ ኪነ ጥበብ ትከታተላለህ አይደል?
ከዛ ቀጥሎ ዘፈን እንዳትለኝ።
ለምን?
አልወድማ።
ዘፈን አትወድም?
ኃጢአት ነው።
ኃጢአት ነው። ኃጢአት ከሆነ ታዲያ ለምንድን ነው ብዙ ሰዎች እስቲ እንደ እግዚአብሔር ፍቃድ በሚቀጥለው ዓመት አልበሜን አወጣለሁ ይላሉ?
ያስቃል።
አንተ ዘፈን የማትወድ ከሆነ ምንድን ነው የምትወደው?
መዝሙር።
እስቲ አንድ መዝሙር አቅምሰን።
እንዲህ ነው እንዲህ ነው እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ።
አንተ ሰውዬ ተው፣ ዜማ አለው።
እጅግ ድንቅ ልጅ ነው። በጣም የሚገርም ልጅ ነው። በጣም የወደድኩት ልጅ ነው። በጣም ደስ ይላል።
እንዲህ ከወደድኩ ካፈቀርኩ በፍቅር ብዛት እንዲህ ከነደድኩ
ያየሁለት አንተን ፊት ለፊት ይሆናል ሕይወቴ ፍጹም ይሆናል። ቤተሰቦች እንግዲህ በዚህ ዘመን ሰው ሁሉ ለኑሮ በሚሯራጥበት የጌታን መምጣት በቃ ምን ልበል ሁሉ ቤተ ክርስቲያን ሁላችንም ዘንግተ ነው የጌታን ዳግም ምጽአትን ረስተን ለራሳችን ጉዳይ በምንሯራጥበት ሰዓት እንደዚህ የሚያነቁን ሲመጡ በጣም ደስ ይላል፣ በጣም ደስ ይላል። እና መንቃት አለብን። የጌታን መምጣት መጠባበቅ፣ ዳግም ምጽአትን መጠባበቅ አለብንና ማራናታ እጅግ በጣም ድንቅ ነው። ተባረኩልን።
መናፍቃን ከሃዲዎች ናቸው።
አዎ ከሃዲ ነኝ። ዓለምን፣ ሰይጣንን፣ ስራውን፣ ኃጢአትን ሁሉ የካድኩኝ መናፍቅ ነኝ።
መናፍቅ ነው።
እኛ መናፍቅ ነን፣ ጌታ የምንናፍቅ ነን።
Wow! ተባረኩ፣ ተባረኩ፣ ተባረኩ። ውድ ቤተሰቦቼ እንግዲህ የዛሬው ቪዲዮ ይህንን ይመስላል። ቪዲዮን እንደወደዳችሁት አምናለሁ። ስለዚህ ሁላችንም እስቲ like፣ ያው እስካሁን ደግሞ ለዚህ ቻናል ቤተሰብ ያልሆናችሁ ይህንን ቻናል subscribe አድርጋችሁ የደውል ምልክቱን on ላይ አድርጉ። በቀጣይ ቪዲዮ ደግሞ በአሪፍ ቪዲዮ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። Christ Youth ወዳችኋለሁ። Bye bye።